ኢትዮጵያና ሶማሊያ አለመግባባቶችን በሰላም እንደሚፈቱ ገለጹ። በእስራኤል መንግስት ከ7 ወራት በላይ የታሰሩት የጋዛ አልሺፋ ሆስፒታል ኃላፊ ዶክተር መሐመድ አቡ ሳሊሚያ ተለቀቁ። በእስራኤል መንግስት ከ7 ወራት በላይ የታሰሩት የጋዛ አልሺፋ ሆስፒታል ኃላፊ ዶክተር መሐመድ አቡ ሳሊሚያ ተለቀቁ። ኢትዮጵያና ሶማሊያ አለመግባባቶችን በሰላም እንደሚፈቱ ገለጹ። በቱርክ አሸማጋይነት በአንካራ ሰኔ 24 2016 ዓመተ ልደት የተገናኙት ኢትዮጵያና ሶማሊያ በመካከላቸው ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገለጹ። በቱርክ ጋባዥ ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስተር አምባሳደር ታዬ አጽቀሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር አህመድ ሞሊሞ ከውይይታቸው በኋላ በጋራ ባወጡት መግለጫ ነው ይህንን ያሳወቁት። ሚኒስተሮቹ ያላቸውን ልዩነቶች ለሁሉም ተቀባይነት ባለው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንደዳሰሱም የሶስቱ ሀገራት የጋራ መግለጫ አትቷል። በቱርክ የውጭ ጉዳይ ሚኒስተር ሀካን ፊዳን አመቻችነት የተገናኙት የውጭ ጉዳይ ሚኒስተሮቹ በተናጠል በግልጽነት፣ ወዳጅነት ባለውና የወደፊት ያለመ ውይይት እንደነበራቸውም ይህ መግለጫ ጠቅሷል። ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር ከ6 ወራት በፊት በተፈረመ የባህር በር መግባቢያ ስምምነት ውዝግብ ውስጥ የገቡት ሁለቱ ሀገራት የተፈጠረውን ውጥረት ለማርገብ ሲገናኙ ይህ የመጀመሪያቸውም ነው። ሁለቱ ሀገራት መካከል ጉርብትናና ቀጠናዊ መረጋጋት ከግምት በማስገባት መፍትሄዎችን ለማመላከት ያለሙ ምክክሮችን ለመቀጠል መስማማታቸውም ተገልጿል። በዚህም መሰረት ሚኒስተሮቹ ለሁለተኛ ዙር ውይይት በአንካራ ነሐሴ 27 2016 ዓመተ ልደት እንደሚገናኙም ተገልጿል። የሶስቱ ሀገራት የጋራ መግለጫ ሁለቱ ሀገራት ልዩነታቸውን ለሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ያሉ ሁኔታዎችን እንደዳሰሰ ቢገልጽም እነዚህ ተቀባይነት አላቸው ስለተባሉ ጉዳዮች የጠቀሰው ጉዳይ የለም። የቀድሞ የሶማሊያ የነዳጅና ማዕድን ሀብት ሚኒስተር ሙሐመድ ሙካራም ኢብራሂም ለቢቢሲ ሶማሊኛ ሲናገሩ ምናልባትም ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት የምትሰርዝ ከሆነ አዲስ አበባና ሞቃዲሾ በጋራ ተጠቃሚ የሚያደርጋቸው ጉዳይ ድርድር ሊጀምሩ እንደሚችሉም ገልጸዋል። የቀድሞ ሚኒስተርም ኢትዮጵያ ከሶማሌላንድ ይልቅ ከሶማሊያ ወደቦች ልትጠቀም የምትችልበትን ስምምነት ሊኖር ይችላልም ብለዋል። የሶማሊያ የውጭ ጉዳይ ሚኒስተርም እንዲሁ የውጭ ጉዳይ ሚኒስተሩ ወደ አንካራ ማቅናታቸውን በመግለጽ ጽሁፍ ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርህ ላይ ቁርጠኛ ነው ብሏል። ከሶማሌላንድ ጋር ስለገባቸው የባህር በር የመግባቢያ ስምምነት በይፋ መግለጫ የማትሰጠው ኢትዮጵያ ከውይይቱ በፊት ምንም ባትልም የውጭ ጉዳይ ሚኒስተር የአገራቱ የጋራ መግለጫ ይፋዊ በሆነ ገጹም አውጥቷል። ኢትዮጵያ የባህር ኃይል ስፍራ በኪራይ የምታገኝበትንና በምትኩም ለሶማሌላንድ እውቅና የምትሰጥበትን ስምምነት በ2 ወራት ገደማ እንደሚፈረም የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ኢሳ ካህዳን ለቢቢሲ ሶማሊኛ ከሳምንት በፊት መናገራቸውም ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትም ያስከተለ ሆኗል። ከሶማሊያ በኩልም ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪም ጉዳዩን ወደ መንግስታቱ ድርጅት የጸጥታ ምክር ቤትም ወስደዋለች። በቅርቡ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትልም ለተመድ የጸጥታ ምክር ቤት ከሳለች። ኢትዮጵያ በበኩሏም ሶማሊያ ያቀረበችውን ክስ መሰረተ ቢስ ነው ስትልም አጣጥላለች። በተጨማሪም ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወስነው ከሰኔ መጨረሻ በፊት ካልሰረዘች በአትሚስ ስር እንዲሁም በሁለትዮሽ ስምምነቱ የሰፈሩት ሁሉ የኢትዮጵያ ሰራዊት አባላት ከአገሪቱ እንዲወጡ እንደሚደረግም የአገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊም አስጠንቅቀዋል። ለ17 ዓመታት ያህል ወታደሮቿን በሶማሊያ አሰማርታ የምትገኘው ኢትዮጵያ በበኩሏም ወታደሮቿን እንድታስወጣ ከፈለገ በይፋ ይቅርታ ሲቀርብ ተግባራዊ እንዲሆን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ጠቁመው ከሶማሊያ መንግስትም ከአፍሪካ ህብረትም ይሁን ከተባበሩት መንግስታት ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታስወጣ የሚል በይፋ የቀረበ ነገር የለም ብለዋል።
የኬንያው ፕሬዝዳንት ሩቶ የፋይናንስ ሕጉን ውድቅ ቢያደርጉም ኬንያውያን በተቃውሟቸው እንደቀጠሉ መሆኑ ተገለጸ። በርካታ ሕይወቶችን ከቀጠፈ በኋላ የተለያዩ ግብር ጭማሪዎችን ለመጣል ያለመው የኬንያ የፋይናንስ ረቂቅ ሕግ ፕሬዝዳንት ሩቶ ውድቅ ቢያደርጉትም ተቃውሞ እንደቀጠለ ተገልጿል። በአገሪቱ በተነሳው ህዝባዊ ተቃውሞ ምክንያት የአገሪቱ ፓርላማ ያጸደቀው ረቂቅ ሕግ ላይ ፊርማቸውን እንደማያኖሩ የተናገሩት የአገሪቱ ፕሬዝዳንት ዊሊያም ሩቶ የህዝቡን ድምጽ ሰምቻለሁ ብለው ነበረ። የበርካታ ሰዎች ህይወት ከተቀጠፈ፣ አካላዊ ጉዳቶች እንዲሁም ወጣቱ ፓርላማውን ተቆጣጥሮ የተወሰኑ ክፍሎችን ካቃጠለ በኋላ ነው ፕሬዝዳንቱ ውሳኔያቸውን ያሳወቁት። በስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብር በቃን እንዲሁም ከሰሞኑ የተነሳው ተቃውሞ ሰልፈኞቹን በፖሊስ መገደላቸውን ከፍተኛ ቁጣ የፈጠረባቸው ኬንያውያን የተቃውሞ መልካቸውን ቀይረው የአገሪቱን ፕሬዝዳንት ከስልጣን እንዲወርዱ አሁንም እየጠየቁ ነው። መንግስት በእነዚህ የቀረጥ ጭማሪዎች 2.7 ቢሊዮን ዶላር ለማሰባሰብና አገሪቱ ያለባትን የዕዳ ጫና ለማቃለል ይውላል ሲሉም እየተሟገቱ ቆይተዋል። ፕሬዝዳንት ሩቶ የፋይናንስ ሕጉን ውድቅ በማድረጋቸው አገሪቱ ከፍተኛ ብድር መበደር እንደሚጠበቅባትም ከጋዜጠኞች ጋር ባደረጉ ቆይታ ተናግረዋል። የህዝቡን ድምጽ በመስማት ህጉን ውድቅ ማድረጋቸውን ተናግረው የነበሩትም እሁድ ዕለት ሰኔ 23 2016 ዓመተ ልደት ከጋዜጠኞች ጋር በነበራቸው ቆይታ አገሪቱን ወደ ኋላ ለ2 ዓመታት የሚመልስ ነውም ብለዋል። መንግስት ሀገሪቱን ለመምራት 1 ትሪሊየን ሺሊንግ ወይንም ደግሞ 7.6 ቢሊዮን ፓውንድ መመደብ አለበት ማለት ነውም ብለዋል። ይህም አገሪቱ ካቀደችው 67% ብልጫ አለውም ተብሏል። ፕሬዚዳንቱ የራሳቸውን ቢሮ ጨምሮም በፍትህ አካላት፣ በክልል መንግስታት፣ በአጠቃላይ በመንግስታት አስተዳደሮች ላይ የወጪ ቅነሳ ይደረጋልም ተብሏል። በፋይናንስ ህጉ በሚወጡ ተጨማሪ ግብሮችም 350 ቢሊዮን ሺሊንግን ለማሰባሰብና የአገሪቱን 600 ቢሊዮን ሺሊንግ ለመበደር አስበው ነበር። ፕሬዚዳንቱ ኬንያ በአሁኑ ጊዜ ያለባትን 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳ ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ እንደነበረ ገልጸው አገሪቱ ከምትሰበስበው 60% የሚሆነውን ዕዳ ለመክፈል ታውለዋለችም ብለዋል። ኬንያ ከተዘፈቀችበት ዕዳ ለማውጣት በከፍተኛ ሁኔታ እየሰራ ነው። እንደ አገር የፋይናንስ ረቂቁን አንቀበልም ማለት ለእኛ ቀላል ነው። ጥሩ እሺ፣ የፋይናንስ ረቂቁን ውድቅ አደረግኩ፣ ግን መዘዙ የከፋ ነው የሚሆነው ሲሉም ሩቶ እሁድ ዕለት ከጋዜጠኞች ጋር በነበራቸው ቃለ ምልልስ ተናግረዋል። በእስራኤል መንግስት ከ7 ወራት በላይ የታሰሩት የጋዛ አልሺፋ ሆስፒታል ኃላፊ ዶክተር መሐመድ አቡ ሳሊሚያ ተለቀቁ። ኃላፊው በእስራኤል እስር ቤቶች ውስጥ የሚገኙ ፍልስጤማውያን እስረኞች ከምንጊዜውም በላይ በከፋ ሁኔታ እንደሚገኙም ተናግረዋል። ኃላፊው በቁጥጥር ስር በዋሉበት ወቅት የአልሺፋ ሆስፒታል ለሐማስ ወታደር ማዘዣና የቁጥጥር ማዕከል ሆኖ ሲያገለግል እንደነበር የሚያሳይ ማስረጃ አለ ሲል የእስራኤል ጦር ከሷል። ነገር ግን የሆስፒታሉ አስተዳደርም ሆነ ሐማስ ይህንን አይቀበሉም። በርካታ የእስራኤል ሚኒስተሮችና ፖለቲከኞች የኃላፊውን ከእስር መፈታትም አውግዘዋል። ዶክተሩ በእስራኤል እስር ቤት በደረሰባቸው እንግልትና ስቃይ አንዳንድ የሕክምና ባልደረቦቻቸው ሕይወት ማለፉንም ተናግረዋል። በአልሺፋ ሆስፒታል በአጥንት ሕክምና ኃላፊ የነበሩት ዶክተር አድናል በሚያዝያ ወር በእስር ላይ መሞታቸውም ተዘግቧል። ፊልስጤም እስረኞችን በተግባርና በቃል ማዋረድ እንዲሁም ምግብና ውሃ እየተከለከሉ ስለመሆናቸውም ገልጸዋል። አስከፊ የሆነ እንግልትና ስቃይ ደርሶብናል። ትንሿ ጣቴ ተሰብራለች። በተደጋጋሚ ጭንቅላቴ ላይ ተደበደብኩኝ፣ በርካታ ጊዜም ደም ይፈሶኛልም ብለዋል። አክለውም በእስራኤል እስር ቤቶች በየቀኑ ማሰቃየት ይደርስብናል፣ በእስረኞች ክፍል እየገቡ ድብደባ ይፈጽሙብናል ሲሉም የደረሰባቸውን እንግልት ተናግረዋል። የሕክምና ባለሙያው ብቻ ሳይሆኑ በእስር ቤት ውስጥ የሚገኙ በሺዎች የሚቆጠሩ ፍልስጤማውያን ተመሳሳይ እንግልትና ስቃይ እንደደረሰባቸውም ገልጸዋል። የእስራኤል ማረሚያ ቤት አገልግሎት ዶክተር አቡ ሱላይማን ያቀረቡት ክሶች እንደማይቀበል ገልጾ ነገር ግን ሁሉም እስረኞች በሕግ አግባብ መሰረት እንደሚያዙና እስረኞቹ ቅሬታ የማቅረብ መብት እንዳላቸውም ገልጸዋል። እስራኤል ከመስከረም መጨረሻ በኋላ በጋዛ እየፈጸመች ባለው የማይረባ ጥቃት የተገደሉ የሕክምና ባለሙያዎች ቁጥርም 496 እንደደረሰ የጋዛ ጤና ሚኒስቴር ከዚህ ቀደም አሳውቆ ነበር። በተጨማሪም 1500 የሕክምና ባለሙያዎች መቁሰላቸውንና 309 ደግሞ በእስር ላይ እንዳሉ በሐማስ አስተዳደር ስር ያለው የጤና ሚኒስቴር አክሏል። የሕክምና ተቋማት በዓለም አቀፍ ሕግ የተጠበቁ ቢሆኑም እስራኤል በሆስፒታሎች ላይ በርካታ ወረራዎችና ጥቃቶችን ትፈጽማለች። ለዚህም ሐማስ ለውትድርና ተግባራት ሽፋን አድርጎ እንደሚጠቀማቸውም ተነግሯል። ሐማስ ይህንንም አይቀበልም።